ድንጋዩ ወደዚያ ነበር። ዝናብ ሲመጣ ይሄ ወደዚህ መጥቶ ጥላ ሆናቸው።
የአህባሾችና የሱፍያዎች ተረት ተረት የላም በረት ብለን መተናል። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምንነጋገርበት ርዕስ የሱፍዮች ተረት ተረት የሚል ይሆናል። ለዚህ ተረት ተረት ደግሞ የመሰረት ወይም ደግሞ በረት ብለን ደግሞ እንጀምርና fun እያደረግን react የምናደርግ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሆኖ ቪዲዮውን ከመጀመራችሁ በፊት like እያደረጋችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሰይድ ኑር ሁሰይን ቦታ ነው። እዚህ ቦታ ላይ ሶላት ይሰግዱ ነበር ረዲየላሁ አንሁ።
እንግዲህ ይህን ድንጋይ የምታዩት የሼህ ኑር ሁሴን ቦታ ነው ወይም ደግሞ ቤታቸው ነው እንበል። እሺ
ቦታ ነው። እዚህ ቦታ ላይ ሶላት ይሰግዱ ነበር ረዲየላሁ አንሁ። ቂብላው ኢትጃሁ ወደ እዚህ ነው። እዚች ጋር እየሰገዱ እያሉ አጋጣሚ ዝናብ ነበረ። ዝናቡ ሲዘንብ አላሁ ሱብሓነሁ ወተዓላ ቢቁድረቲሂ በችሎታው ይሄኛውን ድንጋይ ወደዚህ በማንሸራተት ጥላ እንዲሆናቸው አድርጓል። ይሄ ነው ቂሷ። እዚች ጋር እየሰገዱ ነበር ሰዎች። እሷ ጋር ቆመው ድንጋይ ወደዚያ ነበር። ዝናብ
ሱፍያ ባይኖር ማለት ነው አህባሽ ባይኖር በምን ፈታ ዘና እንል ነበረ። ሼህ ሁሴን እየሰገዱ ከዛ በኋላ ዝናብ ሲሆን ጊዜ ይሄን ድንጋይ ትልቅ ድንጋይ ጥላ ሆነላቸው። እሺ
ይሄኛውን ድንጋይ ወደዚህ በማንሸራተት ጥላ እንዲሆናቸው አድርጓል። ይሄ ነው ቂሷ። እዚች ጋር እየሰገዱ ነበር ሰዎች። እሷ ጋር ቆመው ድንጋይ ወደዚያ ነበር። ዝናብ ሲመጣ ይሄ ወደዚህ መጥቶ ጥላ ሆናቸው።
ጥላ ሆነላቸው።
እንደዚያ ነው። ሱብሃንአላህ።
ሁለት ሀጃ ሀጃችሁን ሊወጣላችሁ የኑር ሁሴንን ቦታ ዘይሩ ወይም መቃብር ዘይሩ። ተመልከቱ ወደ ሽርክ እንዴት ህዝበ ሙስሊሙ እንደሚመሩ ማለት ነው። እንዲህ አይነትን ተረት ተረት እየተናገረ ቂሳ ነው ይላል። አንድ ታሪክ እንደ ታሪክነቱ ተቀባይነት ሊኖረው ትክክለኛ የሆነ ሰነድ ሊኖረው ይገባል። Even normal የሀገራችን ታሪክ ይቅርና ሐዲስ ራሱ የራሱ የሆነ ሰንሰለት ሰነድ አለው። አንድ ሰው በመሃል ሰነዱ ላይ ውሸታም የሆነ ነገር ከሆነ ተቀባይነት የለው። ዛሬ ላይ በሚያሳዝን ሁኔታ ሼህ ሁሴን ሲሰግዱ ጊዜ ከዛ በኋላ ምን ሆነ? አለቱን ወደሳቸው ዝናቡ እንዳያበሰብሳቸው ወደዚህ ሆነ አለቱ ድንጋዩ ተንሸራቶ እንዲህ ጥላ ሆነላቸው ይላል። አውዙ ቢላህ። ይህ ተረት ተረት ነው። ኦርቶዶክስ የሚያስንቅ ተረት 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 ተረት።
ቀን በሽተኞች፣ ችግርተኞች፣ ሁለት ሀገር ሰዓዳ የምትፈልጉ ቁጥበል ሐበሻ ረዲየላሁ አንሁ ሰይድ ኑር ሁሰይንን ዘይሩ። የውሃብያን ወሬ አትስሙ። ዚያራ ክልክል ነው፣ ሐራም ነው የሚሉት የይሁድ ዘሮች ስለሆኑ ነው። የአላህ የረሱሉ ጠላቶች ናቸው። ዚያራ በቁርአንም በሐዲስም
ዝያራ አይቻልም ያለ ሰው አለ እንዴ? ወሃቢያ ወሃቢያ ይላል። በአንድ ቪዲዮ ብቻ 10 ጊዜ ወሃቢያ ወሃቢያ ይላል። ሁሌ ነው by the way። ይሄ ልጅ በጣም ነው የሚገርም። ለስሙ እኮ ኡስታዝ ነው by the way። ይሄ ዝም ብሎ ተራ ሰው የሆነ እኔ value ም አልሰጠውም። ግን ኡስታዝ ሆኖ የመስጂድ ኢማም ሆኖ ምናምን ነው ይሄ ሰውዬ። ቀላል ሰው እንዳይመስላችሁ፣ ቀላል ሰው እንዳይመስላችሁ። ፋና አምሮት ላይ ቀርቦ ማለት ነው ስለ አናጂና ምናምን interview እየተደረገ የነበረ ግለሰብ ነው። ስለዚህ ቀላል ሰው እንዳይመስላችሁ። ህዝበ ሙስሊሙን የማጥመም power አለው፣ አቅምም አለው። ምክንያቱም ሰዎች አላህ አላህ ነው እንዴ ይላሉ። አጠገቡ እኮ እየቃሙ ነው፣ by the way እየቃሙ ነው። አላህ ለሚቅም ሰው ነው ጥላ ሊሆንበት ድንጋይ እንዲ ጣራ የሚሆንለት። ከመስ ጀምሮ ነው እንዲህ አይነት ተረት ተረት። ለምን ለልጅህን ተኝታ ምናምን ነገር ይህን ታሪክ አትነግራት? ትተኛለች፣ እንቅልፍ ይወስዳታል። ሚስትህም የሆነ ከደበራት ምናምን እንዲህ አይነት እንቶ ፈንቶ ወሬ ካወራ ኦ አንተ ሰውዬ እንዴ ኡስታዝ ብቻ አይደለም ተጫዋች ነህ ትላለች። ምን ችግር አለው? ግን ወሃቢያ ወሃቢያ አትበሉ። ወሃቢያ መዘየር ይቻላል፣ ቀብር ሊሆን ይችላል። መልእክተኛው አለይሂ ሰላቱ ወሰላም አልከለከሉም። ነገር ግን ቅድም አንተ ምንድነው ያልከው? በእነዚህ በሁለት ሀገርን ስኬታማ መሆን ወይም ሀጃው እንዲወጣለት የፈለገ ሰው መጥቶ ኑር ሁሴንን ይጎበኛል። ይህን ሸሪዓ ግን አናውቀውም። እንዲህ አይነትን ኩፍርን የሚያራምድ ሰው አናውቅም። አረ ይህ ብቻ አይደለም እኮ ወዳጆች፣ እስቲ የዛፍ ታሪክ ደግሞ እንንገራችሁ። ዛፍ እኮ ጉደኛ ናት አይደለ? ዛፍ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አልሐምዱሊላህ ቢፈድሊላህ በአላህ ረሕመት እዝነት ሰይድ ኑር ሁሴን ቦታ አናጅነን ያለ ነው። አንዳንድ ቦታ ብርቅዬ ቦታዎችን፣ ታሪካዊ ቦታዎችን፣ 1000 ዓመት ያስቆጠሩ ብርቅዬ የሆኑ ቦታዎችን እያየን ነው። ይህ ቦታ ሰይድ ኑር ሁሴን የሚያርፉበት ቦታ ነው። ዛፉም በእሳቸው ዘመን ነበር ይጠለሉበት፣ እንደ ጥላ ይጠቀ
እኔ እኮ 1000 ዓመታት ሲሉ ማለት ነው እነዚህ ሰዎች አልተማሩም ወይስ እንዴት? ኑር ሁሴን በስንት ዓመት ነበሩ? ያን ክርክር አለ by the way clear የሆነ evidence ስለሌለ ማለት ነው። እና 1000 ዓመት የነበረ ዛፍ ነው ይላል። ቀዳዳ። እሺ ቀጥል።
ይህ ቦታ እሳቸው እዚህ ጋር ቁርአን እየቀሩ ታች ላይ ቁጭ ብለው አንድ ሰው ዛፍ ላይ እዚህ ዛፍ ላይ ወጥቶ ሽንቱን ሸንቶባቸው ነበር። ያኔ ረዲየላሁ ዐንሁ ምን አሉት? ማሻአላሁ ካነ አብሽር።
የዛሬ 1000 ዓመት የነበረ ዛፍ ነው አስቡ። ከዛ የዛሬ 1000 ዓመት ላይ ዛፉ ላይ ሰው ወጣበት። ቆይ የሆነ ፋራ ነው እንደምን መስላችሁ? እንዴ እንዴት ሰውየው ችሎት እንትን አለ ዛፉ 1000 ዓመት ማለት እኮ በጣም ረጅም ዓመት ነው። 100 ዓመት ራሱ ረጅም ዓመት ነው። እንዴ ያን አንድ century ወይም አንድ ክፍለ ዘመን ስንት ክፍለ ዘመን ነው? አንድ 100 ዓመት ነው። By the way አንድ ትውልድ የሚባለው 100 ዓመት ነው። አስቡት፣ 10 ትውልድ ማለት ነው። ቀዳዳ ማለት ነው። እሺ ምን ሆነ?
አብሽር እንግዲህ ወደ አላህ ተመለስ፣ እኔም እታጠባለሁ አንተም ልብ አላህ ይስጥህ ብለው ወዲያውኑ አፉ ብለውታል። ረዲየላሁ ዐንሁ ምንም አልተናገሩትም፣ አልሰደቡትም።
ቁርአን እየቀሩ ከስር ሆነው ሰውየው እንደ ጦጣ ማለት ነው ዘሎ ወጥቶ በኑር ሁሴን ማለት ነው ሸናባቸው። አላህ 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 የሚቀራበት ቦታ አስቡት። በቃ imagine ዝም ብላችሁ ሳሉት እንዲህ አይነት እንቶ ፈንቶ ወላሂ ህሊና ያለው ሰው እንዴት ነው እንዲህ አይነት እንቶ ፈንቶ ወሬ የሚቀበለው? እስልምና ተረት ተረት እንደሆነ ነው እኮ እያስተማሩ ያሉ እነዚህ ሰዎች። Imagine አስቡ ዝም ብላችሁ። ከዛ የዛሬ 1000 ዓመት ቂራአት የሚቀራበት ቦታ የሆነ ሰውዬ ካፊር ዛፍ ላይ ወጣ፣ ከዛ ሸናባቸው። ለዛው ደግሞ የሙስሊም ቦታ የሆነ ቦታ ማለት ነው። ማገናዘብ አንችልም ወይስ እንዴት ነው? እኔ ነኝ ማገናዘብ አልችለው። Guys guys ነው እንዴ ያልኩት ያጀማ አሁን ይሄን ነገር እያወሩ ነው እኮ በቃ ዋ ዋ ዋ ዋ ነባሩ እስልምና ይህ ነው እያሉ አዳም የሚያጃጅሉን ማለት ነው። ኦርቶዶክስ ተረት ተረት አላት የምትል ማለት ነው። የተለያዩ ጴንጤ እንዲሰራ ጉድህስ መቻየኸው እንዴ? ይህን እኮ አማራ ክልል ላይ ማለት ነው አብዛኛው ማህበረሰብ የሚፈጽመው ነው። ጉራጌ ላይ ብትሄድ ማለት ነው አብሬት ላይ አብዛኛው ማህበረሰብ የዛ አምላክ ነው ማለት ይቻላል። ስልጤ ብትሄድ አልከሶ፣ ጅማ ብትሄድ የጅማ ንጉስ ምናምን የሚባለው፣ ጎንደር ብትሄድ አሊ ጎንደር ምናምን፣ ስንት በየክልሉ አዲስ አበባ ውስጥ ራሱ ስንት የሚሰጥ የጥንቁልና ማታ አለ ሼህ ናቸው እየተባለ ማለት ነው። ይህን ነገር ካልተቃወምክ ምንድን ነው የምትቃወመው? ምንድን ነው ያንተ issue ምንድን ነው? የኔ purpose እና ግብ ይሄ አይደለም። እንዲህ አይነት እንቶ ፈንቶ ወሬ አይደለም። Okay ያንተ ግብና አላማ ምንድን ነው? እስቲ ንገረን። በቃ ግልጽ አድርገህ እስቲ ለኛ proof አድርግልን። ለማንኛውም ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።